ሰላም ሰላም፣ የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁልን? የዕለተ አርብ የከሰዓት ስፖርታዊ መረጃዎችን ከአሁን ስፖርት አጠናቅረን ይዘንላችሁ ቀርበናል። ዛሬ ጠዋት እንዲሁም ደግሞ ምሳ ሰዓት የተሰሙ በርካታ መረጃዎች አሉ። እሱን ነው ይዘንላችሁ የቀረብነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን ነው የምንለው። ከእናንተ ጋር አብረን ለመጓዝ እንግዲህ በርካታ ስራዎችን እየሰራን እንገኛለን። እናንተም subscribe በማድረግ እንድታበረታቱን ነው የምንጠይቃችሁ። በዛሬው ዕለት እንግዲህ የሚደረጉ የኤፍኤ ካፕ ጨዋታዎች አሉ። እንዲሁም ደግሞ ሌሎች ጨዋታዎችም የሚደረጉ ነው የሚሆኑት። ነገም እንግዲህ በርካታ የኤፍኤ ካፕ እንዲሁም ደግሞ የታላላቅ የአምስቱ የታላላቅ ጨዋታዎች የሚደረጉ ይሆናል በአውሮፓ ታላላቅ ሊጎች፣ እሱንም የምንመለከት ይሆናል ወደ መጨረሻ አካባቢ ላይ። ከእናንተ እንደሚጠበቀው እንደነገርናችሁ እንግዲህ subscribe በማድረግ ከኛ ጋር እንድትቆዩ ነው የምንጋብዛችሁ። እኛም ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ወደ ውጭ ሀገር መረጃዎቻችን ስናልፍ ደግሞ አርሰናል sporting director ሊሾም ነው። በቅርቡ ከብራዚላዊ sporting director ኤዱ ጋስፐር ጋር የተለያየው አርሰናል በሚቀጥለው ወር አዲስ sporting director ለመሾም ማሰቡ ነው የተገለጸው። መድፈኞቹ ከያዛቸው የ sporting director ስም ውስጥ በቅርቡ ከማንቸስተር ዩናይትድ ጋር የተሰናበቱት ዳን አሽዎርዝ አንዱ መሆናቸውን ዘ አትሌቲክ ዘግቧል። በተጨማሪም ጄሰን አይቶ፣ አንድሬ ቤርታ፣ ሮበርት አላቬ እንዲሁም ደግሞ ቲያጎ ሱኮሮ በመድፈኞቹ ዝውውር ውስጥ ያሉ sporting director መሆናቸው ነው እየተገለጸ የሚገኘው። የፒኤስጂው የእግር ኳስ አማካሪ ሉዊስ ካምፖስ በአርሰናል ዝርዝር ውስጥ ከተካተቱ የ sporting ዳይሬክተሮች መካከል አለመኖራቸውን ዘ አትሌቲክስ አረጋግጫለሁ ሲል ተናግሯል። ሚኬል አርቴታ የአሌክሳንደር አይዛክ አድናቂ ቢሆንም የቤንጃሚን ሴስኮን ዝውውር ይበልጥ የማሳካት እድል አለው ሲል ትላንትና ዴቪድ ኦርንስቲን ተናግሯል። ምናልባትም አርሰናል በሳውዲ ክለቦች የሚፈለጉትን ጋብሪኤል ማርቲኔሊ ወይም ደግሞ ሊሳንድሮ ማርቲኔዝን መሸጥ ሊኖርበትም ይችላል ሲል ጆን ክሮስ በትላንትናው ዕለት ተናግሯል። እነዚህ ተጫዋቾች ምናልባት በክረምት በመሸጥ እንግዲህ ቤንጃሚን ሴስኮን የማምጣት ከፍተኛ ፍላጎት እንዳለው እየዘገበ ይገኛል። ዴቪድ ኦርንስቲን በነበረው የጥያቄ መልስ ፕሮግራም አርሰናል የክንፍ ተጫዋች ለመግዛት ተጫዋች መሸጥ ይኖርበታል እንደሆነ እየተጠየቀ ሲሆን በምላሹም እንዲህ በማለት ነው የተናገረው። የ9 ቁጥር ተጫዋች ላይ ብዙ ገንዘብ ካወጡ ዙቢሜንዲ በመሀል ሂሳብ የሚመጣ ከሆነ እንዲሁም ደግሞ ተቀያሪ ግብ ጠባቂ የሚያመጡ ትልቅ ሽያጭ ማድረግ ሊጠበቅባቸውም ይችላል። ከነዚህ ውስጥም አንዱ ደግሞ የክንፍ ተጫዋቾች የመሸጥ እድል ይኖራቸዋል ሲል ነው መናገር የቻለው። ከነዚህ ውስጥም እንግዲህ አንዱ ሊያንድሮ ትሮሳርድ ነው። 30 አመቱ መሙላቱን ተከትሎ ይህ ተጫዋች በክረምቱ የመሸጥ እድል ሊኖረው ይችላል። የነ ማርቲኔሊም ጉዳይ በእንጥልጥል እየቀረ ነው ሲል ነው ዴቪድ ኦርንስቲን የተናገረው። አሰልጣኝ ሚኬል አርቴታ ስለ ሪካርዶ ካላፊዮሪ የፈጠነ ቅያሪ እንዲህ በማለት ነው የተናገረው። ያስወጣው ገና በሁለተኛው ደቂቃ ላይ ቢጫ ካርድ ተመልክቶ ስለነበር ነው። እናም ሆድሰን ኦዶይ ከአንድም ሁለቴ ሲገናኝ ነበር። እናም በድጋሚ በ10 ተጫዋቾች መጫወት ስለማልፈልግ ቶሎ ነው የቀየርኩት በማለት ስለ ሪካርዶ ካላፊዮሪ ቅያሪ መናገር ችሏል። ጆርጂኒዮ እንዲህ በማለት ተናግሯል። ወደፊት መሄዳችንን እንቀጥላለን፣ መፋለማችንንም እንቀጥላለን። ጎል የምናስቆጥርበትን እንዲሁም ደግሞ የጎል እድሎችን የምንፈጥርበትን መፍትሄ መፈለግ አለብን። ወደ ትክክለኛው መንገድ ለመምራት እንሰራለን ሲል በትላንትናው ዕለት መናገሩ ነው የተመለከትነው። የቀድሞ የአርሰናል ተጫዋች ኢያን ራይት ብሩኖ ፈርናንዴዝ ባይኖር ኖሮ ወራጅ ቀጠና ይገኙ ነበር በማለት ነው የተናገረው። በተንታኝነት እያገለገለ የሚገኘው የቀድሞ የአርሰናል ተጫዋች ኢያን ራይት ማንቸስተር ዩናይትድ በአሁን ሰዓት ላይ ያለው ደረጃ ብሩኖ ፈርናንዴዝ ባይኖር ኖሮ ከፍተኛ ውድቀት ውስጥ እየገባ ነበር ሲል ነው የተናገረው። ኢያን ራይት ሲናገርም ማንቸስተር ዩናይትድ ብሩኖ ፈርናንዴዝ ባይኖራቸው በዚህ ሰዓት ላይ በወራጅ ቀጠናው ይኖሩ ነበር ሲል ተደምጧል። የቀያዮቹ ሰይጣኖች አምበል ብሩኖ ፈርናንዴዝ እንዲሁም ደግሞ ሩበን አሞሪም እንዲሁ ከምሽቱ ጨዋታ በኋላ ብሩኖ ፈርናንዴዝ ወደ ወሳኝ እንዲሁም ደግሞ የተለየ ተጫዋች ነው፣ ነገሮችን ሲከብዱብን ያደርስልናል እንዲሁም ደግሞ ያቀልናል ሲሉ መናገራቸው የሚታወስ ጉዳይ ነው። የመረጃ ምንጩ ተአማኒነት ጥያቄ ውስጥ የሚገባ ቢሆንም ለመረጃው ያክል ይህንን ነገር ስንላችሁ ዴቪድ ኦርንስቲን ማንቸስተር ዩናይትድ 33 ሚሊዮን ፓውንድ እንዲሁም ደግሞ ራስመስ ሆይሉንድ ለቪክተር ኦሲሜን ዝውውር ሊያቀርቡ እንደሆነ መረጃዎች እያሳየው ስሉ ሲል ካልቺዮ መርካቶ በትላንትናው ዕለት ዘግቧል። ራስመስ ሆይሉንድ በዚህ ዓመት እንግዲህ ሁለት ጎሎችን ብቻ ነው ማስቆጠር እየቻለው። ይህም የወረደ አቋምን በዚህ ዓመት እያሳየ ይገኛል። ቪክተር ኦሲሜን ደግሞ ወደ ማንቸስተር ዩናይትድ የመምጣት ከፍተኛ ፍላጎት አለው። ምንም እንኳን በአሁን ሰዓት ላይ በውሰት በጋላታሳራይ ቢገኝም በክረምቱ ወደ ካሪንግተን የመቀላቀል ከፍተኛ ፍላጎት እንዳለው እየተገለጸ ሲሆን ራስመስ ሆይሉንድ የዚህ ሰለባ አንደኛው አካል ሊሆን ይችላል ሲል ካልቺዮ መርካቶ ተናግሯል።
ሃሪ ኬን ኢላማ ሆኗል። ማንቸስተር ዩናይትድ በክረምት የዝውውር መስኮት አንድ ሁነኛ የ9 ቁጥር ተጫዋች ለማስፈረም እቅድ መያዙ በበርካታ ሚዲያዎች እየተገለጸም ይገኛል። በዴንማርካዊ የፊት መስመር ተጫዋች ራስመስ ሆይሉንድ ወቅታዊ ብቃት ደስተኛ እንዳልሆኑ የተገለጹት ማንቸስተር ዩናይትዶች ቡድኑ world class አጥቂ እንደሚያስፈልገው ያምናሉ ተብሏል። በዚህም እንግሊዛዊ የጀርመኑ ክለብ ባየር ሙኒክ አጥቂ ሃሪ ኬን ዋነኛ የማንቸስተር ዩናይትድ ኢላማ እንደሆነ ነው የተገለጸው። ተጫዋቹ በሰር ጂም ራትክሊፍ እጅጉን ተወዳጁን መገለጹ እየተገለጸ ሲሆን እንግሊዛዊ ቢሊዮነርም ተጫዋቹን የክረምቱ የዝውውር መስኮት ሊያደርጉት እንደሚችል የተዘገበ ጉዳይ ነው። የማንቸስተር ዩናይትድ የመጀመሪያ ፈራሚ እንዲሆንላቸው ያላቸውን ፍላጎት ለቦርድ አባላት አሳውቀዋልም ተብሏል። ይህንን መረጃ ይዞት የወጣው ፊጂዋስ ፉትቦል ጋዜጣ ነው። ማንቸስተር ዩናይትድ በ2025 እንግዲህ በርካታ ጨዋታዎችን እንዳደረገ ተመልክተናል። በፕሪሚየር ሊጉም በርካታ ጨዋታዎችን ማድረግ ችሏል። ከነዚህም እንግዲህ አራት ጎሎችን ከአጥቂ እያገኘ ሲሆን ሰባት ጎሎችን ደግሞ ከተከላካይ ማግኘት ችሏል። እጅግ በጣም የሚያስገርመው ሌላኛው መረጃም ከአጥቂ መስመር የተገኙት አራቱን ጎሎች ያስቆጠረው አማድ ዲያሎ ሲሆን እስከ ውድድሩ የመጨረሻ ድረስ እንግዲህ እንደማይኖር የታወቀ ጉዳይ ነው። በራስመስ ሆይሉንድ፣ አሌሃንድሮ ጋርናቾ እንዲሁም ደግሞ ጆሹዋ ዚርክዜ ምንም አይነት ጎሎችን ማግኘት አልቻለም። በተቃራኒው በነ ሃሪ ማጉዌር ሁለት ሁለት ጎሎችን ማግኘቱን እየተመለከትን እንገኛለን፣ ማቲያስ ዴላይትን ጨምሮ። ይህም እንግዲህ ማንቸስተር ዩናይትድ የአጥቂ ስፍራው ምን ያህል እንደሳሳ ያመላክታል ሲል ትላንትና ፊያዝ ሌላውን ዘገባ ይዞ መውጣቱን ነው የተመለከትነው። ሌላኛው መረጃ ማንቸስተር ዩናይትዶች ከፍተኛ ተስፋ የተጣለበትን የ23 ዓመቱን የኢስፓኞል ድንቅ ጠባቂ የሆነውን ጆዋን ጋርሲያ ለማስፈረም የሚያደርገውን ፉክክር ተቀላቅሏል ሲል ትላንትና ዲያሪዮ ስፖርት መዘገቡ ነው እየተመለከትነው። በአሁኑ ሰዓት ላይ በተለያዩ ክለቦች ፍላጎት ላይ እየገባ የሚገኘው ጆዋን ጋርሲያ በአሁኑ ሰዓት ላይ ማንቸስተር ዩናይትድም ፍላጎት ማሳየታቸውን መረጃዎች በግልጽ እያሳዩ ነው የሚገኙት። ቶድ ቦህሊ ሲናገር ትላንትና በጣም የተሳሳትነው ነገር በአመታት ውስጥ ስኬትን ለመመልከት እያሰበ መሆኑ ነው። የአጭር ጊዜ እንዲሁም ደግሞ የረጅም ጊዜ ሀሳብ ማሰብ አለብን። እኛ ጥምረቱ ላይ ነው የምናተኩረው እና ምርጡን መንገድ በመፈለግ ላይ ነን ሲል ተናግሯል። ቶድ ቦህሊም ሲቀጥልም በትክክለኛው አቅጣጫ ላይ ነው ያለነው፣ እናም ያ ነገር ዋነኛው ነገር ነው። ቶድ ቦህሊ በሚቀጥሉት አመታት የቼልሲ ባለቤትነትን ተመሳሳይ እንደሚሆን ታስባለህ ተብሎ ለተጠየቀው ጥያቄ የወደፊቱን መተንበይ አልችልም፣ በአሁኑ ሰዓት ላይ ግን ቼልሲ ጥሩ እንቅስቃሴ እንዲሁም ደግሞ ጥሩ መንገድ ላይ እንዳለ አስባለሁ ሲል የቼልሲው ባለቤት ተናግሯል። በርናርዶ ሲልቫ ሲቲን ሊለቅም ይችላል ተብሏል። ፖርቹጋላዊው አማካይ በርናርዶ ሲልቫ በሚቀጥሉት ክረምት ማንቸስተር ሲቲን ሊለቅ ከሚችሉ ተጫዋቾች ውስጥ አንዱ መሆኑ ነው የተገለጸው። የተጫዋቹ ወኪሎች በቀጣይ ከማንቸስተር ሲቲ ጋር ለንግግር እንደሚቀመጡም ተናግሯል። በሌላ በኩል ኬቨን ደብሩይና በአዲስ ኮንትራት ዙሪያ ከማንቸስተር ሲቲ ጋር ንግግር ማድረግ እንዳልጀመረ ነው የተዘገበው። በአመቱ መጨረሻ ውሉን የሚጠናቀቀው ኬቨን ደብሩይና ምንም እንኳን ከውሳኔ ባይደርስም ክለቡን የሚለቅበት እድል ሰፊ እንደሆነ ዘ አትሌቲክስ በትላንትናው ዕለት አረጋግጧል። ሁልጊዜም አርአያዬ ሜሲ ነው ብሏል። ማንቸስተር ሲቲ አርጀንቲናውን ወጣት የፊት መስመር ተጫዋች ክላውዲዮ ኤቼቬሪን ማስፈረሙን በይፋ አስታውቋል። የ18 ዓመቱ ክላውዲዮ ኤቼቬሪ በማንቸስተር ሲቲ ቤት የ30 ቁጥር ማሊያም የሚለብስ ነው የሚሆነው። ተጫዋቹ ከፊርማ በኋላ የማንቸስተር ሲቲ ተጫዋች መባል ደስታው ወደር የለውም ሲል የተናገረ ሲሆን አርጀንቲናዊ የአጥቂ አማካይ ክላውዲዮ ኤቼቬሪ አክሎም ሁልጊዜም አርአያዬ አድርጌ የምመለከተው ተጫዋች ሊዮኔል ሜሲ ነው በማለት ነው መናገር እየቻለው። የላሊጋው ፕሬዚዳንት ሃቪየር ቴባስ ማንቸስተር ሲቲ እንዲቀጣ እንፈልጋለን ብሏል። በማንቸስተር ሲቲ ክስ ሁሌም ሽንጡን ገትሮ እንዲቀጣ የሚፈልገው የላሊጋው ፕሬዚዳንት ሃቪየር ቴባስ ለማርካ በሰጠው ቃለ ምልልስ አሁንም ሲቲ እንዲቀጣ እፈልጋለሁ ሲል ነው መናገር የቻለው። የሲቲ 115 ክሶች አሁንም እልባት ያላገኙ ሲሆን ምርመራ ላይ እንዳሉ እንዲሁም ደግሞ ሲቲ ይህንን ጉዳይ ለአንዴና ለመጨረሻ ጊዜ መዝጋት እንደሚፈልጉ መናገራቸውም ይታወሳል። ሲቲ እንዲቀጣ እፈልጋለሁ የሚለው ሃቪየር ቴባስ ሲቲ ወጪዎችን የሚሸፍነው በሌላ ኩባንያ ነው፣ ይህ ያስቆጨኛል ሲልም ነው መናገር የቻለው። ከንግግራቸው ጄሮናን በምሳሌነት ያነሳው ቴባስ ሲቲ የእግር ኳስ ቡድን ጄሮናን ሲገዛ አምስት ተጫዋቾችን በውሰት ሰጥቷል። ይህም እኛ ዋጋቸውን ስንሸፍን በማንቸስተር ሲቲ ከተቀጡበት በ40 እጥፍ ከፍ ያለ መሆኑን አሳይተናል በማለት ነው የተደመጡት። ሲቲ ከምንም ነገር አንጻር ነጻ ነኝ የሚል ማለቱ የሚታወስ ሲሆን የ115 ክስ ጉዳይ በቀጣይ ወር መልስ ይገኛል ተብሎ ነው የሚጠበቀው። የቀድሞ የማንቸስተር ሲቲ አርጀንቲናዊ ተጫዋች የሆነው ጁሊያን አልቫሬዝ ሲቲን ከመልቀቄ በፊት ከፔፕ ጋርዲዮላ ጋር ያደረጉትን የመጨረሻ ንግግሬን መቼም አልረሳውም ሲል ነው የተናገረው። የቀድሞ የማንቸስተር ሲቲ ድንቅ አርጀንቲናዊ ተጫዋች ጁሊያን አልቫሬዝ ሲቲን ከመልቀቄ በፊት አሰልጣኝ ፔፕ ጋርዲዮላ ጥሩ ንግግር እንዳደረጉለት ነው የገለጸው። በንግግራቸውም ፔፕ ጋርዲዮላ እንዳመሰገነ ያስታወሰው ጁሊያን አልቫሬዝ እኔ ከክለቡ በቆየሁበት 2 ዓመታት ውስጥ ጥሩ ነገር እንደሰጠውና ክለቡ ውስጥ ችግር እንዳልፈጠርኩ፣ ምንም ጊዜ ቅሬታ እንዳላቀረብኩ ተናግሮ ላደረግኩት ሁሉ አመስግኖኛል ሲል ነው የተናገረው። በጥሩ ጸባይ የሚታወቀው አርጀንቲናዊ ባለተሰጥኦ ጁሊያን አልቫሬስ ለሲቲ በቦታው እንዲሁም ደግሞ ያለ ቦታው ሳይሰለቸው ሁሉን ነገር እየሰጠ ተጫዋች መሆኑን የሚታወስ ሲሆን ለሲቲ የ2022/23 ታሪካዊ season ለ treble መሳካት የራሱን ድንቅ ድርሻ ያለው ተጫዋች መሆኑ ይታወቃል። ጁሊያን አልቫሬዝ ለሲቲ በሁሉም ውድድሮች 103 ጨዋታዎች ላይ ተሳትፎ ተጫዋቹ 53 የግብ ተሳትፎ ማድረግ ችሏል። ይህም 36 ግብ እንዲሁም ደግሞ 17 assist ያደረገ ሲሆን በክረምት የተጫዋቾች የዝውውር መስኮት ሲቲን ለቆ አትሌቲኮ ዲ ማድሪድን መቀላቀሉ ይታወሳል። ትሬንት አሌክሳንደር አርኖልድ ሊቨርፑልን ሊለቅ ይችላል ተብሏል። የመርሲሳይዱ ክለብ ሊቨርፑል የመሐመድ ሳላን እና የቡድኑ አምበል ቨርጂል ቫንዳይክን ኮንትራት ያራዝማሉ ተብሎ እንደሚጠበቅ እየተገለጸ ሲሆን ሁለቱም ተጫዋቾች በሊቨርፑል መቆየት እንደሚፈልጉ እንዲሁም ሊቨርፑል ውላቸውን ማራዘም እንደሚፈልግ እየተገለጸ ነው። ይሁን እንጂ በሁለቱ ተጫዋቾች እንዲሁም ደግሞ ሊቨርፑል መካከል እስካሁን ድረስ ምንም ስምምነት እንዳልደረሰ ነው የተገለጸው። በሌላ በኩል የትሬንት አሌክሳንደር አርኖልድ ሁኔታ እየተለየ መሆኑን እንዲሁም ደግሞ ክረምት ላይ ሊቨርፑልን ይለቃል ተብሎ እንደሚጠበቅ ጋዜጠኛ ዴቪድ ኦርንስታይን ነው በትላንትናው ዕለት የተናገረው። ተጫዋቹ ወጣት መሆኑን እንዲሁም ደግሞ ሪያል ማድሪድን በከፍተኛ ሁኔታ እየተፈለገ መሆኑን የኮንትራቱን ንግግር የተለየ እንዳደረገው ነው ዴቪድ ኦርንስታይን በትላንትናው ቃለ መጠይቁ ላይ ነው መመለስ እየቻለው። የሊቨርፑልን የ tactical statistics ኦችን ስንመለከት አሰልጣኝ አርኔ ስሎት ሊቨርፑል ላይ የጨመረው ነገር ይህ ነው። Tactical periodization ልምምድን ከ fitness ጋር ስራ አጣምሮ ማቀድን እንዲሁም ደግሞ መስጠትን ነው እየተመለከትን የምንገኘው። የርገን ክሎፕ ሄደው አርኔ ስሎት ሲመጡ የሊቨርፑል ሂደት ምንም መጣ ምንም ገባ አላየንበትም፣ ያውም ያለምንም አዲስ ፈራሚ። ታዲያ ሊቨርፑል ዘንድሮ በአርኔ ስሎት ስር ምን አገኘ ወይም ደግሞ የተጫዋቾችን availability ነው ያገኘው። Almost ሙሉ አመቱን ወሳኝ ተጫዋቾች ከጉዳት ነጻ ሆኖ አግኝቷቸዋል። ይህንን አርሰናል ቤት እንዲሁም ደግሞ ይህን ሲቲ ቤት፣ ይህን ዩናይትድ ቤት፣ ይህንን ደግሞ ቶተንሃም ቤት ይህንን በማይባል ሁኔታ እየተመለከትን ይገኛል። ቪላ ቤትም ይህም በበርንማውዝ ቤት አይታይም። አርኔ ስሎት ቡድንም ተሽለው የተገኙበት ምክንያት አንዱና ዋነኛው ይህ ነው። ሊቨርፑል ባለፈው አመት 35 ተጫዋቾችን ለአንድ ጨዋታ የሚያርቁ ጉዳት ደርሶበት ነበር። ሲቲ 26፣ አርሰናል 23 ነበሩ። ዘንድሮ ግን ሊቨርፑል 14 ጊዜ ብቻ ተመሳሳይ ነገር ደርሶበታል። ባለፈው አመት የሊቬ የተጎዱ ተጫዋቾችን 1383 ቀናት በጉዳት ሳይገኙ ቀርተው ነበር። ሲቲ 672፣ አርሰናል 890 ነበሩ። ዘንድሮ የሊቬ ወርዶ 483 ቀን ብቻ ነው የቀራቸው። ሊቨርፑል ባለፈው አመታት በየ1000 ደቂቃው 5.9 ጉዳት አስተናግዶ ነበር። ዘንድሮ ይህ ወደ 4.3 ዝቅ ብሏል። ይህም እንግዲህ በዚህ አመት አርኔ ስሎት የቀየሩት ሌላኛው ነገር መሆኑ ነው እየተመለከትን የምንገኘው። ሊቨርፑል በክሎፕ ስር heavy metal ስለሚጫወት ልምምዱ በ high press እንዲሁም ደግሞ በ high intensity እየተሞላ ነበር። ይህም ልምምዱና የ fitness ስራውን አቃርኖት ነበር። አርኔ ስሎት ዘንድሮ ያስተካከሉት ይህንን ነው። እሳቸው more ከክሎፕ ይልቅ የ position coach ናቸው። ልምምዳቸውም በየቀኑ ከ90 ደቂቃ የማይበልጥ እንዲሁም ደግሞ ቀላል interview የረጋ ያለ ብዙዎች መሮጥ ላይ የማያተኩር ነው። ይህ fitness ላይ እንዲሁም ደግሞ ክፍሉ አመች እያጨዋወት professional ይኖራቸዋል። የረጅም ጊዜ ጉዳት በሊ ኖብልስ፣ የአጭር ጊዜ ጉዳት ደግሞ በክሪስ ሞርጋን የሚቆጣጠረው የ fitness ክፍል የስልጠና መንገዱም ተመችቶታል። Periodization ኑ tactical periodization ማለት ይህ ነው። ልምምዱን ከ fitness ጋር ማገናኘት ማለት ነው። ከነዚህ ውጭም አርኔ ስሎት በርካታ የ fitness ስራዎች መንገዶችን ይዘው ነው አንፊልድ የደረሱት። በፌይኖርድም እየሰማቸው እየከበረ ነበር። በአማካይ በ90 ደቂቃ 1.8 ብቻ ቅያሬ እያደረጉ almost በተመሳሳይ team በትልልቅ ውድድሮች በአመርቂ ውጤትም እየቀጠሉ መሆናቸው የዚህኛው ዋነኛው ምክንያት መሆኑ ነው እየተገለጸ የሚገኘው። ሌላኛው የሊቨርፑል ጥንካሬ ዶሚኒክ ሶቦስላይን እንመልከት። ሌላኛው የሊቨርፑል ጥንካሬ ዶሚኒክ ሶቦስላይ አስደናቂ የውድድር ዓመትን ማሳለፉ ለቀጥለው ሊቨርፑል ድንቅ ግልጋሎትን እየሰጠ የሚገኘው እንዲሁም ደግሞ እምብዛም ስሙ የማይጋነነው ሃንጋሪ አማካይ ዶሚኒክ ሶቦስላይ ልዩ ተሰጥኦ ነው አሰልጣኝ አርኔ ስሎት በማለት እየተናገሩት። የመርሲሳይዱ ክለብ ሊቨርፑል በተለይም በእንግሊዝ ፕሪሚየር ሊግ አስደናቂ መልኩ መጓዙን ቀጥሏል። ሊቨርፑል ምርጥ የውድድር ዓመቱን ለማሳለፍ በልዩነት የግብፃዊን ኮከብ ሞሳላ፣ ቨርጅል ቫንዳይክ፣ ሪያን ግራቨንበርች እንዲሁም ደግሞ ሉዊስ ዲያዝ የመሳሰሉ ተጫዋቾች ስም በተደጋጋሚ ቢነሳም በተለይም የሃንጋሪ አማካይ ዶሚኒክ ሶቦስላይ ስም እምብዛም ሲነሳ አይስተዋልም። ከተጫዋቹ ብቃት ጋር በተያያዘ አስተያየታቸውን የሰጡት ኔዘርላንድ አሰልጣኝ አርኔ ስሎት ሶቦስላይ ልዩ ተጫዋች ነው፣ ሁሌም ራሱን ለማሻሻል እንዲሁም ደግሞ ለክለቡ ያለውን ሁሉ ለመስጠት ዝግጁ ነው ሲል መናገራቸው የሚታወስ ሲሆን አሰልጣኙ አያይዘውም ከራሱ ይልቅ ቡድኑን ያስቀድማል፣ ይህም እጅግ በጣም አስፈላጊው ነገር ነው ሲሉ አማካያቸውን ማሞካሸታቸው ነው እየተመለከተው። የ24 ዓመቱ ዶሚኒክ ሶቦስላይ በያዝነው የ2024 የውድድር ዘመን በአጠቃላይ ባደረጋቸው 36 ያክል ጨዋታዎች ሰባት ጎሎችን አስቆጥሮ አምስት ለግብ የሚሆኑ ኳሶችን ደጋግሞ አመቻችቶ ማቀበሉን ነው እየተመለከት ነው። አማካዩ በተለይም በቀያዮቹ መልበሻ ክፍል ውስጥ ጥሩ ስነ ምግባር አላቸው ከሚባሉ ተጫዋቾች መካከል አንዱ ስለመሆኑ የቀድሞ ክለቡ አሰልጣኝ የርገን ክሎፕ በተደጋጋሚ ሲናገሩ እንደነበር ይታወሳል። ዶሚኒክ ሶቦስላይ ከልጅነቱ ጀምሮ የስቴቨን ጄራርድ አስደናቂ ወይም ደግሞ አድናቂ እንደነበር ይነገርለታል።
ሪያል ማድሪድ ተጫዋቹን ከወራት ለሜዳ ይርቃል ተብሏል። የስፔናዊ የሪያል ማድሪድ ተጫዋች ዳኒ ሴባዮስ ትላንት ምሽት ከሪያል ማድሪድ ሶሲዳድን ባሸነፈበት ጨዋታ ጉዳት እንዳጋጠመው ተመልክተናል። ተጫዋቹ በተደረገለትም የሕክምና ምርመራ በግራ እግሩ ላይ የጡንቻ ጉዳት እንዳጋጠመው መረጋገጡን ክለቡ ይፋ ማድረግ ችሏል። ይህንም ተከትሎ ዳኒ ሴባዮስ ከጉዳት አገግሞ ወደ ሜዳ ለመመለስ እስከ 2 ወራት ከሜዳ ሊወስድበት እንደሚችል ነው የተገለጸው። በዚህም እንግዲህ ዳኒ ሴባዮስ ጉዳት ማስተናገዱን ተከትሎ አርዳ ጉለር አሁን ላይ በቂ የመጫወቻ ጊዜ ሊያገኝ ይችላል ሲል ሬሌቮ በትላንትናው ዕለት ዘግቧል። ያለፉትን ስድስት ጨዋታዎች እንግዲህ በርካታ ጊዜያትን መሰለፍ ያልቻለው ያለፈውን ጨዋታ ብቻ ነው በኮፓ ዴላሬ ላይ እንግዲህ ይህ ተጫዋች መጫወት እየቻለው። በአሁን ሰዓት ላይ ደግሞ ይህ ተጫዋች መጎዳቱን ተከትሎ እንግዲህ የተጫዋች ቦታውን ሊያገኝ ይችላልም ነው የተባለው። ዴቪድ ኦርንስቲን ትላንትና በተናገረው ነገሮች መሰረት ትሬንት አሌክሳንደር አርኖልድ በክረምት ሊቨርፑልን ይለቃል፣ እንዲሁም ደግሞ የስፔኑን ሀያል ክለብ ሪያል ማድሪድን ተጫዋቹን እንደሚፈልገው ይታወቃል። ወደዛም የመግባት ከፍተኛ እድል አለው ሲል ዴቪድ ኦርንስቲን በትላንትናው ለዘገባ ተናግሯል። ኔይማር ጁኒየር ወደ ባርሴሎና መመለስ ይፈልጋል። ብራዚላዊ የፊት መስመር ተጫዋች ኔይማር ጁኒየር በሚቀጥሉት ክረምት ወደ ባርሴሎና የመመለስ ፍላጎት እንዳለው ነው የተገለጸው። ለልጅነት ክለቡ ሳንቶስ በመጫወት ላይ የሚገኘው ኔይማር ጁኒየር ወደ ባርሳ የመመለስ ህልም እንዳለው ዘ አትሌቲክ አስነብቧል። በአሁኑ ሰዓት ላይ የካታሎኑ ክለብ ባርሴሎና በዝውውር ጉዳይ ከኔይማር ወኪሎች ጋር ንግግር በማድረግ ላይ መሆናቸውን በዘገባው ነው የተመለከትነው። ኔይማር በአሁኑ ሰዓት ላይ ትልቁ ዓላማው ለባርሴሎና በድጋሚ መጫወት እንዲሁም ደግሞ በቀጣዩ የ2026 የዓለም ዋንጫ ውድድር ላይ መሳተፍ መሆኑ ነው እየተገለጸ የሚገኘው። አሰልጣኝ ጆዜ ሞሪኒዮ ቅጣት ተጥሎባቸዋል። የፌነርባቼ ዋና አሰልጣኝ ጆዜ ሞሪኒዮ ከቀናት በፊት በሰጡት አስተያየት ምክንያት ከቱርክ ክለብ እግር ኳስ ፌዴሬሽን ቅጣት ተጥሎባቸዋል። ጆዜ ሞሪኒዮ ከቀናት በፊት ከጋላታሳራይ ጋር ጨዋታ በኋላ የቱርክ ዳኞች መርሃ ግብሩን ባለመምራታቸው ጨዋታውን ያብጠለጠሉ በሰላም ተጠናቋል ብለው መናገራቸው ተከትሎ አክሎም የተጋጣሚውን ቡድን አባላት ዳኛው ጥሩ ውሳኔ ሲወስን እንደ ጦጣ ሲጮሁ ወይም ደግሞ ሲዘሉ ነበር ማለታቸውን ተብሎ መናገራቸው ይታወሳል። አሁን ላይ አሰልጣኝ ጆዜ ሞሪኒዮ በሰጡት አስተያየት ምክንያት ከቱርክ እግር ኳስ ፌዴሬሽን የአራት ጨዋታዎች ቅጣት እንደተጣለባቸው ነው እየተገለጸ የሚገኘው። ከዚህም በተጨማሪ የ40,000 ዩሮ የገንዘብ ቅጣትም ተጥሎባቸዋል ተብሏል። ካራገር የአፍሪካ ዋንጫን የማሳነስ መብት የለውም ሲል ጆን ኦቢ ሚኬል ተናግሯል። የቀድሞ ናይጄሪያው የቼልሲ ተጫዋች ጆን ኦቢ ሚኬል ጄሚ ካራገር የአፍሪካ ዋንጫን የማንሳት ወይም ደግሞ የማሳነስ መብት የለውም ሲል ነው አስተያየቱን የሰጠው። ጄሚ ካራገር ከቀናት በፊት ስለ ሳላ ባላንዶር አሸናፊነት እድል ሲናገር የአፍሪካ ዋንጫ ትልቅ የውድድር አይደለም የሚለው ይዘት አስተያየት መስጠቱ የሚታወስ ጉዳይ ነው። የአፍሪካ ዋንጫ ልክ እንደ አውሮፓ ዋንጫ ሁሉ ትልቅ ውድድር ነው የሚለው ጆን ኦቢ ሚኬል ተጫዋቾች ያሸነፈ አይቻቸዋለሁ በማለትም ነው የተናገረው። ጆን ኦቢ ሚኬል አክሎም ጄሚ ካራገር የአፍሪካ ዋንጫን በዚህ መልኩ የማሳነስ መብት የለውም ሲል ነው የተናገረው። ካራገር የፕሪሚየር ሊግ ዋንጫን አሸንፎ አያውቅም። ነገር ግን በየሳምንቱ ቁጭ ብሎ አሰልጣኞችን ሊጉን እንዲሁም ደግሞ ሌሎች ነገሮችን እንዳሸነፈ ይመለከታል ይናገራልም ሲል ጆን ኦቢ ሚኬል በትላንትናው ዕለት ተናግሯል። የሴሪ የወሩ ምርጥ ተጫዋች ማን ይሆናል የሚለውን እንመልከት። የ2024 የውድድር ዘመን የጣሊያን ሴሪ የወርሃ የካቲት የወሩ ምርጥ ተጫዋች እጩዎች ይፋ ተደርጓል። በዚህም መሰረት አንጀሊኖ ከሮማ የተመረጠ ሲሆን ራንደል ኮሎሙያኒ ከጁቬንቱስ፣ ኒኮ ፓስ ከኮሞ፣ ክርስቲያን ፑሊሲች ከኤሲ ሚላን፣ ማቴዎ ሬቴጊ ከአትላንታ እንዲሁም ደግሞ ዛካኒ ከላዚዮ የተመረጡ ተጫዋቾች ናቸው። የወሩ ተጫዋች ማን ይሆናል የሚለውን በሚቀጥለው የምንመለከት ነው የሚሆነው። ሌላኛው የለንደን Football Award ሽልማት እየተካሄደ ይገኝ ነበር በትላንትናው ዕለት። በዚህም ምርጥ ግብ ጠባቂን እንግዲህ በለንደን ዴቪድ ራያ ያሸነፈ ሲሆን ምርጥ ታዳጊ ተጫዋች አርቸን ሬጌ ያሸነፈ መሆኑን ነው የተመለከትነው። ምርጥ ጎል ደግሞ ኮል ፓልመር ያስቆጠረውን ብራይተን ላይ ያስቆጠረውን ኳስ ነው በምርጥ ጎልነት በትላንትናው ዕለት መመረጥ እየቻለው። በስተመጨረሻም ስለ አርሰናል አንዳንድ ነገሮችን እናንሳ። አርሰናል የጎደለው ምንድን ነው የሚለውን እንመለከት። አርሰናል ቤት ትልቅ አሻራ፣ ትልቅ ታሪክ የፈጸመውን ዴቪድ ዲንን አለመፈጸም አይቻልም በማለት እንዲሁም ደግሞ አለመናፈቅ አይቻልም። ዴቪድ ዲንን በአርሰናል እግር ኳስ ክለብ ውስጥ የክለቡ ምክትል ሊቀመንበር እንዲሁም ደግሞ ዳይሬክተር በነበሩበት ወቅት ክለቡ ብዙ ስኬቶችን እንዲያገኝ ቁልፍ ሚና እየተጫወቱ እንዲሁም ደግሞ ለክለቡ ስኬት ብዙ የለፉ ታላቅ ሰው ናቸው። ዴቪድ ዲን በአርሰናል ቤት ከሰሩት በርካታ ስራዎች ከነዚህ መካከል በጥቂቱ ስንመለከት እንግዲህ አርሰናል ስቴዲየሙን ዘመናዊ በማድረግ እንዲሁም ደግሞ ስቴዲየሙን ገንብተው ለደጋፊዎች በምቹ ሁኔታ ክለቡን እንዲደገፉ ምንም እንኳን ጠባቡን ሃይበሪን ስቴዲየም ከሌሎች ክለቦች ስቴዲየም ጋር ተፎካካሪ ለማድረግ መላው ሃይበሪ መቀመጫው ያለው ስቴዲየም በማድረግ ማስታወቅ እየቻሉ ሰው ናቸው። ዓለም ላይ ያለ የአርሰናል ደጋፊ አርሰናል ሲባል ወደ አእምሮ ፈጥኖ የሚመጣውን ስኬታማውን ታላቁን አለቃ አርሰን ቬንገርን በአሰልጣኝነት መሾም፣ አርሰን ቬንገርን ወደ አርሰናል አሰልጣኝነት ከማምጣት በፊት እጅግ አሰልቺ አጨዋወትን እየተገበር ለነበረው ክለብ ወደ አሰልጣኝ አዝናኝ እግር ኳስ ይዘው ተጋጣሚን በልጦ እንዲሁም ደግሞ አዝናኝ እግር ኳስን በአርሰናል ቤት እንዲተገበር ማንም የሚያውቃቸውን ታላላቅ አለቃ ከጃፓን ሊግ ወደ ታላቁ የእንግሊዝ ፕሪሚየር ሊግ በማምጣት የአርሰናል አሰልጣኝነትን እንዲረከቡ ማድረግ የቻለምም ሰው ነበር። ዴቪድ ዲን በክለቡ ከሰሩት ትልቅ ስራ ግንባር ቀደም ስራቸው ውስጥ ክለቡ በአውሮፓ ውስጥ ከሚገኙ ታላላቅ ክለቦች በወቅቱ G14 ተብሎ ከሚጠሩት የአውሮፓ እግር ኳስ ክለቦች ቡድን ውስጥ አርሰናል የዚህ ታላላቅ ክለቦች ውስጥ አንዱ ሆኖ እንዲገባ ማድረግም ችለዋል። ዴቪድ ዲን አመራርነት ዛሬ ላይ ዓለም ላይ ከሚገኙ ሊጎች ቀዳሚውን ሊግ የእንግሊዝ ፕሪሚየር ሊግ መፈጠርም ታላቅ እንቅስቃሴ ማድረግ የቻለ ሰው ነበር። ዴቪድ ዲን በአርሰናል ቤት ያስመዘገበው ስኬቶችን ስንመለከት አርሰናል ስቴዲየም መቀመጫ እንዲኖረው እያደረገው የሰው ነው። ሊጉ ላይ ከታላቋ ብሪቴን ዜጋ ውጪ በክለቡ አሰልጣኝነት የመጀመሪያው የውጭ ሀገር ተወላጅ የሆነው አርሰን ቬንገር የአርሰናል አሰልጣኝ አድርጎ መሾመም ችሏል። ዴቪድ ኒል ታላቁ አለቃን አርሴን ቬንገርን በ1996 የውድድር ዓመት በአሰልጣኝነት ቀጥሯቸዋል። አርሰናል በአውሮፓ G14 በሚባሉት አባል እንዲሆንም ማድረግ የቻለ ሰው ነው። ዲን አርሰናል በ2002 በኋላ የG14 የአውሮፓ እግር ኳስ ክለቦች ስብስብ አርሰናል እንዲቀላቀል ረድቶ እኚሁ ሰው አርሰናል የቡድኑ አባል በ4 ዓመት ጊዜ ውስጥ ማለትም በ2006 ላይ የG4 የቡድኑ ፕሬዚዳንት በመሆን የአውሮፓ ታላላቅ ክለቦችን ማህበር በበላይነትም መምራት ችሎ ነበር። ዴቪድ ዲን ዛሬ ላይ የዓለምን እግር ኳስ ተመልካች ቀልብን የሳበው የእንግሊዝ ፕሪሚየር ሊግ በ1992 የእንግሊዝ ፕሪሚየር ሊግ ተብሎ ሲመሰረት ሊጉ እንዲመሰረት እንዲሁም ደግሞ እንዲቋቋም ቁልፍ ሚና እንቅስቃሴ ላይ ያለው ሰው መሆኑን ነው የተመለከትነው። የአርሰናል ክለብ የሴቶች እግር ኳስ ቡድን እንዲኖረው አርሰናል የሴቶች ቡድን መመስረቱም ይታወሳል። ዴቪድ ዲን በሊጉ በጣም ስኬታማ ከሆኑ የሴቶች እግር ኳስ ቡድኖች መካከል የአርሰናል የሴቶች ቡድን አንዱ የሆነውን የሴቶች ፕሬዚዳንት እንደነበረም ነው የምናስታውሰው። አርሰናል የፕሪሚየር ሊጉን ዋንጫ ደጋግሞ ደጋግሞ እንዲያነሳ ከመቻሉም በላይ የማይበገሩ ደግሞ መድፈኞችን አንድም ጨዋታ ሳይሸነፉ የሊጉን ዘውድ ሲያሸንፉ የክለቡ ቁልፍ ሚና እየተጫወተ ሰው ነው። ኤፍኤ ካፕን ደጋግመን ደጋግመን እንዳናነሳ ማድረግ የቻለ እንዲሁም ደግሞ ለቡድኑ ቻምፒየንስ ሊግ ፍጻሜ ማድረስ የቻለም ሌላኛው ስኬታማው ሰው ነው። የስኬታማ የአርሰናል ምክትል ፕሬዚዳንት እንዲሁም ደግሞ ዳይሬክተር ዴቪድ ዲን ከኃላፊነቱን ባልተጠበቀ መልኩ በ2007 አርሰናል የለቀቀ ሲሆን የተለቀቀበትም ትልቁ ምክንያት ክለቡ ለተጫዋቾች ዝውውር ኢንቨስትመንት እንዳያደርግ እንዲሁም ደግሞ ከዋክብቶች ወደ አርሰናል እንዳይዘዋወሩ ዳግም ክለቡ ወደ ኃላፊነቱ እንዲመለስ ከሌሎች የቦርድ አባላት ጋር ክለቡን በተመለከተው በዝውውር ፖሊሲ ላይ ከሌሎች የቦርድ አባላት ጋር በማይታረቅ ልዩነት ምክንያት ነው ይህን ሰው የለቀቀው። የታላቅ ሰው ክለቡ አርሰናል ያሳካቸውን ሁሉ የፕሪሚየር ሊግ ዋንጫዎች እንዲሁም የማይበገሩ ሁሉንም አንድም ጨዋታ ሳይሸነፍ ዋንጫ የበላውን ያንን team በ2007 ክለቡን ከኃላፊነትም መልቀቅ ችሏል። ስቶን ክሮንኬን ስንመለከት ደግሞ በአሁኑ ሰዓት ላይ የአርሰናል ባለቤት እንዲሁም ደግሞ ባለሀብት አርሰናል ሆልዲንግስ የኃላፊነቱ የተወሰነ የግል ማህበር የክለቡን ከነበረበት ሀያልነት ወደ ቁልቁልነትን ማውረዱን አሁንም አስቀጥለውበታል። አርሰናል በስቴን ክሮንኬ የበላይነት ጠባቂነት ልጁ ጆሽ ክሮንኬ የክለቡን ፕሬዚዳንት ከሆነ በኋላ አርሰናል በሊጉ ከፍተኛ ውጤት በሊጉ ሁለተኛ ደረጃ ላይ ይዞ ለ2 ዓመታት አሳልፏል። ባለፉት 2 ዓመታት ቡድኑ ሁለተኛ ደረጃ ይዞ ያጠናቀቀበትም ሲሆን ኤፍኤ ካፕ እንዲሁም ሶስት ጊዜ የኮሚኒቲ ሺልድ ዋንጫንም ማንሳት ችሏል። ስቴን ክሮንኬ እንዲሁም ደግሞ ቤተሰቡ ዴቪድ ዲንን ካሰናበቱ በኋላ በክለቡ ያሰናኩትን ስኬቶች ስንመለከት በኤፍኤ ካፑ እንዲሁም ደግሞ ሶስት ኮሚኒቲ ሺልድ ዋንጫዎችን ማንሳት ችሏል። አርሰናል በክሮንኬ አማካኝነት በሚኬል አርቴታ አሰልጣኝነት መሪነት በ2023 የውድድር ዘመን ሶስተኛውን የኮሚኒቲ ሺልድ ዋንጫውን እንዲሁም ደግሞ በ2023 የኤፍኤ ካፕን ማንሳት እየቻለ መሆኑ ነው የተመለከትነው። የእንግሊዝ ፕሪሚየር ሊግ ውድድር ደግሞ ስንመለከት አርሰናል በሚኬል አርቴታ ስር ባለፉት የ3 ውድድር ዓመታት የፕሪሚየር ሊግ ዋንጫ ተፎካካሪ ቡድን ገንብቶ ሁለት ተከታታይ ዓመታትን ለዋንጫ ቀርቦ አሁንም ባልተጠበቀው የተጫዋቾች የዝውውር ፖሊሲ በሊጉ ታላቅ ሽልማቶችን ለማግኘት ተፎካካሪ ለመሆን የዘለለ ስኬት የለውም። ሌላኛው የስቶን ክሮንኬ ስኬት የኤሚሬትስ ዋንጫ ነው። ኤሚሬትስ የ2023 እንዲሁም ደግሞ የ2024ን ጨምሮ የኤሚሬትስ ዋንጫዎች ብዙ ጊዜ ማሸነፉ መቻሉ ነው መመልከት እየቻለው። ይህ እንግዲህ ከዴቪድ ጊና ሲነጻጸር ምንም ልዩነት እንግዲህ የማይጠበቅበት ወይም ደግሞ እጅግ በጣም አራምባና ቆቦ እንደሆነ ነው እየተመለከተን የምንገኘው። አርሰናል በስቴን ክሮንኬ እንዲሁም ደግሞ በጆሽ ክሮንኬ ስር እጅግ በጣም የወረደ ጊዜን እያሳለፈ ይገኛል። ምንም እንኳን በአሁን ሰዓት ላይ ጆሽ ክሮንኬ ከመጣ በኋላ ጥሩ እንቅስቃሴን ወይም ደግሞ የሊጉ ተፎካካሪ ማድረግ ቢችልም ባለፉት 3 ዓመታት እንግዲህ ሁለቱን በሁለተኛ ደረጃነት ማጠናቀቅ ችሏል። በዚህ ዓመትም በሁለተኛነት የማጠናቀቅ ከፍተኛ እድል አለው። ነገር ግን የፉክክሩ ነገር እስካሁን ድረስ ያበቃ ነው የሚመስለው። በአሁን ሰዓት ላይ በ12 ነጥብ ልዩነት መምራቱን ተከትሎ እንግዲህ ሊቨርፑል የዋንጫ ባለቤት ይሆናልም ተብሎ የሚጠበቅ ለመሆኑ ነው እየተመለከተን የምንገኘው።
የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩ ትችላላችሁ። Subscribe በማድረግ ደግሞ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን እንድታገኙ ማድረግም ትችላላችሁ። ተወዳጅ ፕሮግራሞቻችንን ለማዳመጥ በቀን ሁለቴ የምንለቃቸው ፕሮግራሞች ይኖራሉ። ጠዋት እንዲሁም ደግሞ አመሻሽ አካባቢ የምንለቃቸውን እነዚህን ሁለቱን ፕሮግራሞች ለማግኘት እንግዲህ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን እንድትቆዩ ነው የምንጋብዛችሁ። እኛ ግን የዛሬ ፕሮግራሞቻችን ይህንን ይመስሉ ነበር። በጠዋቱ ፕሮግራም እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ምሽት ይሁንላችሁ።